ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም እንግዲህ በያላችሁበት አገር በያላችሁበት በየምትኖሩበት ሰላምታ ይድረስ ማለት እፈልጋለሁ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ከቀን ወደ ቀን ደህና ነኝ፣ እየተስተካከልኩ ነው ማለት ነው። እንግዲህ ውድ ጓደኞቼ ታስታውሱ እንደሆነ ማለት ነው የሆነ ጊዜ live ገብቼ የሆነ በመብራት case ምናምን ነገር እና በቃ ስልኬ ቻርጅ እየዘጋ ቶሎ ቶሎ ተቸግሬያለሁ ምናምን ብዬ እንደውም የሆነ ጊዜ ምርር ብሎ በቃ ካልሆነ ጀኔሬተር መግዛት አለብኝ ምናምን ብዬ ባሰብኩበት ሰዓት ትዝ የሚላችሁ ከሆነ የሆነች ሴት ደውላልኝ ነበረ። ምክንያቱም ጀነሬተር እንዳትገዢ፣ እኔ ለስልክ ብቻ የሚሆን በፀሐይ የሚሰራ solar power bank አመጣልሻለሁ ምናምን ብላኝ ነበረ ማለት ነው። እና የሚገርማችሁ ነገር እንዳጋጣሚ ሆኖ ከወር በኋላ ምናምን ነበር አስታውሳለሁ ያለችኝ። እንደ እድል ሆኖ ደግሞ እኔ እስር ቤት ነበርኩኝ በዛ ሰዓት። ከዛ በኋላ ወደ ኢትዮጵያ መጥታ ማለት ነው እንግዲህ እኔን ስታፈላልገኝ እኔ ስልክም እኔ ላይ አልነበረም፣ ፖሊስ እጅ ላይ ነበር። አጋጣሚ ለምርመራ ትፈልጎ በዛ ሰዓት እኔን ማግኘት ስላልቻለች ከዚህ በፊት ትዝ የሚላችሁ ከሆነ ግርማ ቅባቴ ከእሱ ጋር ቪዲዮ ሰራ ነበር እና እሱ ልብስ የሚሰፋበት ወይም ደግሞ እዛ ድረስ ሄዳ እሷን ማግኘት እፈልጋለሁ ባለችበት time ላይ እንደ እድል ሆኖ እኔ ደግሞ ከወጣው ከእስር ቤት አራተኛ ቀን ነበረ። ከዛ ተደዋውለው ምናምን ነገር አገኙኝ ማለት ነው። ሳገኛት እጅግ በጣም በፊት በስልክ ከምታወራኝ በተሻለ እጅግ በጣም የበሰለች smart የሆነ ሴት ናት። የእውነቴን ነው የምላችሁ። በጣም ብዙ ነገር ራሱ መማር የምችል የሆነ መማር ያለብኝ ነገር ራሱ አለ ከሷ። በጣም ደስ የምትል ሴት ናት። ስነ ስርዓት ያላት ሴት፣ በጣም የተከበረች ከምላችሁ በላይ እና ተገርሜያለሁ። ለምን አንዳንድ ጊዜ ሰዎችን በስልክ በምናወራ ሰዓት እና physically እንደዚህ ስናገኝ ልዩነት አለውና ካገኘኋት በኋላ የእውነቴን ነው የምላችሁ። በፊት እንደውም ቀለል ብሎኝ አወራት ነበረ በስልክ ስታወራኝ ምናምን። ካገኘኋት በኋላ ያላት የጭንቅላት እውቀት፣ ያላት አመለካከት፣ ያላት ስለ ሀገሯ ፍቅር፣ በቃ ብዙ ነገሯ በጣም የሚስብ በጣም ደስ የምትል ሴት ነው የተዋወቅኩት ማለት ነው። እና መጥታ እንግዲህ ቃል በገባችልኝ መሰረት አንድ ዕቃ መታልኛለች ማለት ነው። ስሟን መጥቀስ አልፈልግም፣ ምክንያቱም ምንድን ነው እሷን ማስፈቀድ ስላለብኝ ማለት ነው። እና ይኸውላችሁ ካርቶኑ እንግዲህ ይሄ ነው። ከቤልጅየም ሀገር ነው የምትኖረው ማለት ነው። እና ይሄውና power bank ኡ ይሄን ይመስላልኝ። 10,000 ምንድን ነው? አዎ አሪፍ ነው። 10,000 ማለት እንግዲህ እንደ power bank በጣም አሪፍ ነው ማለት ነው። ይሄን ይመስላልኝ እንደምታዩት ማለት ነው። እዚህ ጋር በእንግሊዘኛም እዚህ ጋር ተጽፏል። እዚህ ጋር ደግሞ በምንድነው በቤልጅየምኛ ተጽፏል ማለት ነው። በጣም ደስ ብሎኛል። ምክንያቱም ምንድን ነው በጣም እንደተቸገርኩ አውቃለች። ለምን ለስልክ አሁን ደግሞ ከ15 ብር ወደ 20 ብር ገብቶ ስልክ ማድረግ በጣም ይከብዳልኝ። እዚህ ያው ምንድነው ነዳጅ ምናምን ስለጨመረ በጣም ከባድ ሆኗል ማለት ነው። እና ይሄንን አምታልኛለች ማለት ነው። ይኸውላችሁ ይሄ ሶላሩ ነው። በሶላር ይሄኛው የሚሰራ ነው ይሄኛው እና ይሄንን በፀሐይ ላይ በምታደርጉት ሰዓት በደንብ አድርጎ ይስባል ማለት ነው። ይኸውላችሁ አሁን ላይ እንደውም ትላንትና ያው ታውቃላችሁ ክረምት ስለሆነ አሁን ላይ ፀሐይ ላይ ማድረግ አልቻልኩም ማለት ነው። ነገር ግን በጣም አሁን ትላንት ትንሽ አድርጌው አለው የተወሰነ ላሳያችሁ። ይኸውላችሁ የተወሰነ አለው፣ የተወሰነ አለው ማለት ነው። ግን በደንብ መመታት አለበት። በደንብ አይታያችሁም ይመስለኛል። ይኸውና እና በጣም ደስ ይላልኝ ብቻ ከእንደገና እዚህ ጋር ራሱ የሆነ መቆጣጠር ያለው ምናምን እና በጣም ደስ ይላልኝ። በዚህ አጋጣሚ ይሄ የሚሰራው እንዴት እንደው ደግሞ ልንገራችሁ። እዚህ ጋር ከዚህ ከቻርጅ መስሪያው እንደዚህ ከፈትና ይሄኑና እዚህ ጋር በቻርጅ ማድረግ ይቻላል። እዚች ጋር ሁለት ስልክም ቻርጅ ማድረግ ይቻላል። የሁለት ኬብል እንትን አለው። እንዲሁም ደግሞ እንትን አለው መብራትም አለውና በጣም አመሰግናለሁ የኔ ቆንጆ። ስምሽን መጥቀስ አልፈለኩም፣ ምክንያቱም አንቺን ማስፈቀድ ስላለብኝ ማለት ነው። እጅግ በጣም አመሰግናለሁ። ይሄንን ቪዲዮ እርግጠኛ ነኝ ያው እንደምታዩ ተስፋ አደርጋለሁ። Still ም እዚሁ ላሊበላ ናት እና ሌላ በተጨማሪ ደግሞ ምን ላመጣችልኝ መሰላችሁ? በጣም የምወደውና እንግዲህ ዱባይ በምኖር ሰዓት ታውቃላችሁ፣ እዛ ትንሽ ምግብ በበላችሁ ሰዓት ሰውነታችሁ የሆነ የመፋፋትና የመወፈር ነገር አለው። ምግቡ ራሱ የሆነ የራሱን የቻለ እንትን ስላለው ማለት ነው። እና ቸኮላታ ምናምን አልበላም ነበረ። ነገር ግን ምን የመሰለ ቸኮላታ ይዛ ሊመታለች። ይኸውና እዚህ ጋር እንግዲህ የቤልጅየም የራሳቸው የሀገራቸው እንትን ነው። እጅግ በጣም ደስ የሚል አምታልኛለች ማለት ነው። በጣም የሚጥም ነው ከምላችሁ በላይ እና ይህን ይመስላለኝ ማለት ነው። አንዷን ብቀምሳት ደስ ይለኛልኝ። ያቻት በጣም የሚያምር ነገር ነው። በጣም ነው የሚጥመው የእውነት በጣም። እና ለዚህም ደግሞ በጣም ነው የማመሰግንም። ቢያንስ አምሮቴ በደንብ ይወጣልኛል። አሁን እበላዋለሁ። ግን ምንድን ነው አንዴ ይቀርሳል ለዋጣት ይችን የእውነት በጣም ነው የሚጥመው። የሆነ ኮፊ ነገር አለው መሰለኝ፣ የሆነ ደስ ይላል በጣም። በስመ አብ በስመ አብ ግዴታ መቅመስ አለብኝ። ለዛ ነው። እና ለቸኮላታውም እንዲሁም ደግሞ ለ power bank ኡ በጣም ላመሰግናት ስለፈለኩኝ ነው ማለት ነው። ምክንያቱም እንደዚህ አይነት ሰው ከዛ ጋር ድረስ መጥታ እኔን እዚህ ጋር አንዳንድ ጊዜ ሰው መውደድ እግዚአብሔር አምላክ ሰጥቶኛል ብዬ የምለው ለዚህም ነው። የእውነት አንፈላልጋ ነው ያገኘችኝ። እንደ እድል ሆኖ ደግሞ እኔም ነፃ ሆኜ ምናምን ያገኘኋትና በጣም ቀና ሴት ናት። ካገኘኋት በኋላ እንደውም እንደዚህ ቁጭ ብለን ስናወራ እጅግ በጣም ደስ ትላለች ከምላችሁ በላይ። እና እንደዚህ አይነት በጣም ጥሩ ጥሩ ሰዎች እንዳላችሁ አምናለሁ። ብዙ ጓደኞች ዩቱብ ላይ በጣም ከምላችሁ በላይ ጥሩ ጥሩ የሴት እህቶች ወይም ደግሞ የሴት ጓደኞች አፍርቶልኛል። በጣም ደስ ይላልኝ እና በዩቱብ በጣም ብዙ ሴት እህቶች ተከታዮቼ ናችሁ። እንዲሁም ደግሞ እንደኔም በስደት ዓለም ስትኖሩ የነበራችሁ ናችሁ አውቃለሁ። ነገር ግን እኔን support እያደረጋችሁ እኔን የተሻለ ነገር እንዲሆን እንዴት ነው የተሻለ ነገር ላይ እንድሆን የተሻለ ነገር እንዲገጥመኝ ብዙ ነገር ጥረት ታደርጉልኛላችሁ እና ብዙ መልካም ምኞታችሁን comment ኣችሁንም እያነበብኩ ነው እና ይህን ሁሉ ስለወደዳችሁኝ እጅግ በጣም ነው የማመሰግነው። እኔም እናንተን ያን ያህል ነው የምወዳችሁ። ምክንያቱም ምንድነው አንድን ሰው ያለምንም ምክንያት ፍቅር ከሰጠን እኛ መስጠት ምንም የሚያቅት ነገር የለም። ዋናው የውስጥ ቅንነት ነው እና ዩቱብ ላይ በጣም ዩቱብን እንደው ማመስገን የምፈልገው በጣም ምርጥ ምርጥ የሆኑ ሴት እህቶቼ፣ ሴት ጓደኞች አፍርቶልኛል። በጣም የሚጨነቁልኝ፣ በምጠፋ ሰዓት እየደወሉ የት ጠፋሽ፣ ምን ተፈጠረ፣ ምን ሆንሽ እያሉ የሚሉኝ አሉ እና በጣም ደስተኛ ነኝ። የፌስቡክ ደግሞ ፌስቡክ ያው በፌስቡክም አላችሁ፣ ምናልባት ደግሞ የፌስቡኮቹ ወደ ዩቱብ ላይ መታችሁ ተከታዮቼ ናችሁ ማለት አልችልም። ምክንያቱም ብዙዎቻችሁ even የነበርኩበትን ሁኔታ ያለሁበትን even አታውቁም እና በ personally ማውራት ነው የምትፈልጉ እኔ ለግል ምናምን። እና ያው እንዴት ነው አንድን ሰው መቼም ከአይናችሁ ላይ እያየ ከአይናችሁ ላይ ሳይርቅ እየተቀየረ እየተሻሻለ የተሻለ ህይወት እየገጠመው እየሆነ ሲሄድ እና በእናንተ ኃይል ነው ያ ነገር የሚሆነው። እና ይች ልጅ እኮ እንዲህ ነበረች፣ ዛሬ እኮ ተለውጣ እንዲህ ሆነች ምናምን፣ በየትኛውም አጋጣሚ ያ ሰው ይለወጥ ማለት ነው። እና እናንተ ስር ሆኖ አንድ ሰው የተለወጠ መታየት በጣም ደስ ይላልኝ። እኔ አሁን ለምሳሌ በዩቱብ ላይ የምከታተላቸው ሰዎች አሉ በጣም ደስ የሚሉኝ፣ እንዲሁም ደግሞ ከትንሽ ነገር ተነስተው ወይ ደግሞ ገና ምንም ነገር ሳያደርጉ ግን ነገር ግን ቀስ በቀስ ቀስ በቀስ ቀስ በቀስ ራሳቸውን ለውጠው ጥሩ ህይወት ላይ ያሉ ሰዎች አሉ እና እነዛን ሳይ ብዙዎቻችን አርአያ ከነሱ ብዙ ትምህርት መውሰድ እንችላለን፣ ጠንካሮች እንድንሆን ወይም ደግሞ እኛስ ደግሞ የሆነ ነገር። እና በዩቱብም ደግሞ ምንም አንዳንድ ጊዜ በአልባሌ ቦታዎች ስላችሁ አሁን በፌስቡክ በተለያዩ ነገሮች ምናምን ላይ አልባሌ ፖለቲካ ወይ ደግሞ አልባሌ ነገሮች ከምንገባና ከምንፈተፍት comment ም ከምን ከምንጽፍ ስለ ራሳችን social life ራሱ በዩቱብ ላይ ራሳችንን ብንሰራ ቪዲዮ ምን ብንል አሪፍ ነው ብዬ አስባለሁ። እና በዚህ አጋጣሚ እንግዲህ እህቴን ላመሰግን የገባሁት ዛሬ እንኳን፣ ምክንያቱም እንግዲህ ከሰጠችኝ የተወሰነ ቀን ቢሆንም ነገር ግን ያው የነበርኩበት ነገር ያው እሷን ለማመስገን አላበቃኝም እና ለዛ ነው። እና thank you የኔ ቆንጆ። አላችሁ ብዙ የላሊበላ ልጆች እኔ የማላቃችሁ እናንተ የምታውቁኝና እንግዲህ ስትመጡ ትተዋወቁኛላችሁ ብዬ አስባለሁ። በጣም ጥሩ ጥሩ ልጆች እንዳላችሁ አይቻለሁ፣ እንዲሁም ደግሞ እየሰማው ነው። እና አንዳንዴ social ላይ ሚዲያ ላይ ስትወጡ እኔ አሁን ቪዲዮ እንደዚህ እሰራለሁ። እናንተ ናችሁ እኔን የምታውቁኝ፣ እኔ እናንተን ላላቅ እችላለሁ። እና ግን ብዙ የላሊበላ ልጆችም ተከታዮቼ እንዳላችሁ አንዳንድ መረጃው ደርሶኛል። እና እናንተንም እንግዲህ እግዚአብሔር ለሀገራችሁ ያብቃችሁ። እንግዲህ ላሊበላ ከመጣችሁ እንገናኛለን ብዬ አስባለሁ። ልክ አሁን እህቴ እንዳመጣችልኝ ማለት ነው። እና ሁላችንም ለሰዎች ቅን እንሆን፣ ምንም ማለት አይደለም። ቅንነት ዞሮ ይከፈለናል ለራሳችን እንጂ ምንም እኛ የምናረገው ነገር የለም ማለት ነው። ውድ ጓደኞቼ እና እህቴ እንግዲህ በጣም ነው የማመሰግነው። እዚህ ድረስ መጥተሽ እኔን ለማግኘት ስላረግሽ ባደረግሽው ጥረት አግኝተሽኛል። እግዚአብሔር አምላክ እንግዲህ በሰላም ወደ መጣሽበት ይመልስሽ ማለት ፈልጋለሁ። እና ሁላችሁም ውድ ጓደኞቼ እንዲሁ ወደ ሀገራችሁ ገብታችሁ አይን ላይ አይን ለመገናኘት ያብቃን። ሰው ካልሞተ ይገናኛል። ይሄ ትክክል ነው፣ እውነት ነው። ሁላችሁም እንግዲህ በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ። ዛሬ ቅዳሜ ጠዋት ነው። አሁን እንግዲህ ያው ቀዝቀዝ ብሏል አየሩ። እንግዲህ ወደ ገበያ ሊሄድ ነው ማለት ነው። ገበያ አንዳንድ ነገሮች የምፈልገው ነገር አለ ማለት ነው። ውድ ጓደኞቼ ምናልባት እንግዲህ ከሰዓት ከተመቸኝ ቅዳሜ ከሰዓት ማለት ነው live ከገባው እንገናኛለን። እወዳችኋለሁ። ቻው።